ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዚዛ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን፣ የእናንተም ሰላም ይብዛልን። ለማታውቁኝ ሸዋዬ ገጠሬዋ እባላለሁኝ፣ የምታውቁኝም ደግሞ ታውቁኛላችሁ ማለት ነው። ዛሬ በአዚዛ ቤት የመጣንበት ነገር እንግዲህ ድንገት ነው። ያው ዘዋሪ ሰው መቼም በየቦታው ነው የሚታየው። በዚህ አጋጣሚ በእሷም comment ላይ አንዳንድ ጥያቄዎችን ስላየው ለመመለስ ነው። እስኪ ጓደኞቼ ጋር መጥቻለሁ። ሰላም በይ፣ አስተዋውቂ ራስሽን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዚዛ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። እኔ ለማታውቁኝ ሙዚክራ እባላለሁ እና ያው በድንገት ነው የመጣ ነው ማለት ነው። የሚባለው ምንድን ነው? ለዚህ
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የአዚዛ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ያለው አልሐምዱሊላህ። ሁላችሁንም ለምታውቁኝም ለማታውቁኝም ሰላም ብያለሁ። ያው ለማታውቁኝ ዜድ ታንታ እባላለሁኝ እና እንዴት ናችሁ? ሰላም ናችሁ? የዛሬ ሸዋዬ ጋርና ሙዚክራ ጋር ያው ተከስተናል ማለት ነው።
መልእክት አለን።
መልእክት አለን ማለት ነው።
እሱ መልእክታችን ምንድን ነው? የታዘብኩትን እኔ በግሌ የታዘብኩትን ያየሁትን፣ ይቅርታ ግን ማንም ሰው እንዲያዝንልኝ፣ እንዲያዝንብኝ፣ እንዲቀየምብኝ አልፈለግኩም ማለት ነው። ስለ አዚዛ ታሪክ ሙሉ ቪዲዮን አይተሻል አይተሻል። ግን በሚገርም ሁኔታ ሁላችንም ሱብሃንአላህ መልካሞች ነን። መልካምነቱ እንዳለ ሆኖ ግን ነገ እኔ ብሆን፣ ነገ አንቺ ብትሆን የሚለውን እያሰብን አይደለንም። ብዙ ጊዜ ላይ ቪዲዮ ስትሰራ ቪዲዮዎቿ እየታዩላት አይደለም። 4000 ምናምን subscribe አላት፣ monetize ሆናለች። የ13 አመት ልጅ ታማሚ ልጅ አለቻት እና ያው የእሷን ህይወት አንቺ ላድርገሽ እኔ ላድርጌ ብናየው እጅግ በጣም መቋቋም ያቅተናል ማለት ነው። እና ወደ ገደለው ስገባ ብዙ እህቶቼ እንደምትረዱ ተስፋ አለኝ። አዚዛ ማለት በእድሜዋ ከኛ ከፍ ያለች፣ በኑሮዋ ከኛ በተለየ መልኩ ኑሮዋን የምትመራ መልካም ጀግና እናት፣ ከራሷ ለምትበላው ይልቅ ለሰው ለማጉረስ የምትቸኩል፣ እኔ አብሬያት ተቀምጫለሁ። አታቀኝም፣ አላቃትም። በመልካምነቷ ብቻ የልጆች እናት ስለሆንኩኝ ካለችበት ቤት በዛ ተፍቲሽ ሰዓት፣ በዛ ወከባ ሰዓት ቤቷ ገብቼ እንዳርፍ፣ ቤቷ ገብቼ እንዲተኛ፣ ቤቷ ገብቼ ሰላም እንዲሆን ፈቅዳልኛለች። ይህ ራሱ የመልካምነት ምስክርነት ነው። ዛሬ እህትና ወንድም በተለያየበት ሰዓት እሷ ግን አንድ የማታውቃትን የሚዲያ ሴት ከቤቷ አስገብታ ነው ያኖረችው። እና ምላችሁ ፈልጌ ነው፣ ለእናንተ የሚቆጥርባችሁ የለም፣ ለእሷ ግን ይጠቅማታል። ምን አለ ቪዲዮዎቿን ብታውላት። እህቶቼ ብዙዎቻችን እርግጠኛ ነኝ የኔ ስሜት ይረዳችኋል። ተሳዳቢ ቤት ግቡ፣ ከ1000 በላይ ታገኛላችሁ። Comment ብቻ። Prank ግቡ፣ እንደዛው። ፖለቲካ ግቡ፣ እንደዛው። እሺ እኛ የት ነን? የመልካም ሰዎች ተከታዮች የት ነው ያለ ነው? የት ነው የምንውለው? ይህንን ለ comment ኦች የት ነው ያለ ነው? እኛ አንድ መጥፎ ስራ ስንሰራ ያንን መጥፎ ስራ እየተከተልን ያለ ነው እነማንን? ወላሂ ልብ ብላችሁት እኔ ቲክቶክ ላይ ከ50,000 በላይ follower አለኝ። አንድ ቀን ጁምአ፣ የባለፈ ጁምአ የጁምአ ዳዋ ለቀኩኝ። ለውሸትም ከሆነ ትዝብት ከሆነ ገብታችሁ እዩ። ከ50,000 በላይ follow አለኝ። የጁምአ ቀን ደግሞ የጁምአ ዳዋ ነው የለቀኩት። አንድ ሰው ብቻ ነው comment የሰጠኝ። ከዛ በስተጀርባ ደግሞ ባቢን በሆነ ሙዚቃ አቀናብሬ የለቀኩት ከ100,000 በላይ ተከታይ አለው ያ ቪዲዮ ማለት ነው። አለ ማየት ትችላላችሁ። እሺ እኛ የት ነን? እኛ መልካም ሰዎች ነን የምንለው የት ነው የምንውለው? ይሄን እስኪ አንቺ መልሹ፣ በደንብ እንድታብራሪ እፈልጋለሁ። ወለ ሰርሃ ማለት ነው።
አዎ ውዶቼ፣ አዚዛ በጣም ጠንካራ ሴት ናት። ወላሂ ነው የምላችሁ፣ በጣም ጠንካራ ሴት ናት። እኛ ራሳችንን አሁን እዛ ሀገር ላይ እኔ 10 አመቴ ነው፣ ራሴን ራሴ መሆን አቅቶኛል። እንኳን ልጅ ኖሯት የ13 አመት ልጅ ኖሯት እና ለዛውም ታማሚ፣ ወላሂ ነው የምላችሁ፣ በጣም ጠንካራ በጣም ምርጥ እናት ናት ማለት ነው።
ስድብ ሆኖ በነበር ሁሉም ይከታተል ነበር። አንዲት የሆነ የጠፋሽ ነገር ብትኖር ትከታተላላችሁ። ግን ሁል ጊዜ ጥሩ ነገር ስታገኙ ሰውን አታበረታቱ። መጥፎ ሰዎችን ብቻ ነው የምታበረታቱት። ወላሂ ነው የምላችሁ። እና አሁንም ደግሜ የምላችሁ በተለይ እናቶች ልጅ ይዘው ሳውዲ አረቢያ ላሉ፣ በስራም ላይ የሆኑ፣ ቤታቸውም የሆኑ፣ የት ቦታ የሚሆኑ፣ እንደምታውቁት እንግዲህ እስር ቤቱም መንገዱም ሁሉም ነገር ተዘጋግቷል። አገራችንም ላይ ደግሞ ምንም ሰላም የለም። አገራችን ነው አዎ፣ ግን ምንም የተረጋጋ ነገር የለም። ተኮሮናው ጀምሮ አሁን ድረስ ምንም ሰላም የለም። እዚህም ላይ እንደምታውን እየታመስን ነው። ኢቃማ ያለው ኢቃማ የሌለው ሁሉም እየታመሰ ነው። ስለዚህ በተለይ እና ልጅ ይዘው ሳውዲ አረቢያ ላይ ላሉ እናቶች አበረታቷቸው። ከእናንተ ምንም ነገር እኮ ያኔ የሚሄድባችሁ ነገር የለም። ወላሂ subscribe ብታደርጉ ያኔ ደቂቃ ነው፣ አረ ደቂቃ አይፈጅም። ወላሂ ነው የምላችሁ። ግን ለነሱ ጥቅም አለው። ግን ለነሱ ግን ጥቅም አለው። ወላሂ ነው የምላችሁ። ለነሱ በጣም፣ ለእናንተ ያኔ ደቂቃ ናት፣ ለነሱ ግን በጣም በጣም እንትን አለው። እና አሁንም ደግሜ የምነግራችሁ እናቶችን፣ በተለይ እናቶችን፣ እናት እናት ወላሂ እናት እኮ ናት። እና እናቶችን አበረታቱ። በተለይ ደግሞ ህመምተኛ ልጅ ያላቸው በጣም ነው የሚከብደው። ወላሂ እኔ ገብቼ ነው፣ ቅርብ ጊዜ ነው እና ቪዲዮዋን ገብቼ ያየሁት፣ ግን እኔ በጣም ነው ያዘንኩት። ብዙ ተከታይ ያላት ግን የሚያይ የለም፣ ቪዲዮ የሚያይ የለም። 400 4000 subscribe እያላት 200 ወይም 50 ነው እንትን ያለው view ያለው አንድ ቪዲዮ ላይ ማለት ነው። እና ቪዲዮዎቿን ሁሉንም አይቻቸዋለሁኝ። ልጇንም አላህ ያሽርላት፣ ዱአ አድርጉላት። ሁለተኛ ነገር ደግሞ አበረታቷት። ወላሂ ነው የምላችሁ፣ ምንም የሚጎልባችሁ ነገር የለም እኮ። አሁን እኔ እሷን ሄጄ subscribe ባረጋት ለእሷ ጥቅም አለው፣ ለእኔ ግን ምንም ምንም ለእኔ ግን ምንም ምንነት ይጎላል። ያኔ ደቂቃ ስራ ነው። ስለዚህ አሁንም ደግሜ የምነግራችሁ በተለይ እናቶችን ሳውዲ አረቢያ ላሉ፣ ማንኛውም ሀገር ያሉ ተቸግረው ላያችሁ ምንም ከምናችሁም ስለማይጎል subscribe አድርጓቸው። ሁለተኛ ነገር ደግሞ እስር ቤት ለሚሰቃዩ ወገኖቻችን ድምጽ እንሁን። ወላሂ ነው የምላቸው። እና በጣም ስቃይ ላይ ነው ያሉት። የሚተኙት በላጥ ላይ ነው። እኛ እየበላን እየጠጣን በቃ ሙቁን ተቀምጠን እንኳ ራሱ አልቻልነውም የሳውዲ አረቢያ ኑሮ ወላሂ።
ቤት ሰበራ ደግሞ አለ አሁንም እንደቀጠለ።
በጣም በጣም ቤት ሰበራ በጣም አለ። በዛ ላይ አረቦቹ ከፍተዋል። እና ዱአ አርጉ፣ ዱአ አርጉ። ሁለተኛ ነገር ደግሞ ድምጽ እንሆናቸው እስር ቤት ላሉት።
አዎ፣ እኔ የምምለው ያው እነሱም ብዙ ነገር ብለዋል። እኔ ራሱ በቃ አዚዛን ወላሂ አላህ ይድረስላት ዱአ ነው የማደርግላት። ማለት አሁን ቪዲዮዋን ብዙ ጊዜ ያለው ስትለቅ ባጋጠመኝ ሰዓት በቃ ያኔ ዱአ አድርጌላት ወይም ጽፌላት እንደዚህ like፣ share፣ subscribe አድርጌ እወጣለሁ። እናንተም ይሄን አትንፈጓት። እሷ የምትፈልገው ይሄን ያኔ መበረታታት የምታበረታቷትን እንደሚባለው እንዲታበረታቷት ትፈልጋለች እና አበረታቷት፣ ቪዲዮቿን ይውላት። Share ያኔ አይታችሁ አትለፏት። በቃ share like አድርጉላት፣ subscribe ያላደረጋችሁም አድርጓት፣ ዱአ አድርጉላት። እስካሁን ድረስ ያው በትዕግስት በሶብር ኖራለች። አሁንም ደግሞ የበለጠ ትዕግስት ሶብር ሰጥቷት ልጇን ደግሞ አላህ አፊያ አድርጎላት ያኔ ለሁላችንም ሀገር መግባት እንፈልጋለን፣ በሀገራችን መኖር እንፈልጋለን። እሷ ደግሞ ሀገሯ ስትገባ ጤነኛ ልጅ ይዛ በቃ ደስተኛ ኑሮ እንድትኖር ዱአ አድርጉላት። ያኔ የምታዩት ሁሉ በዱአ አትለፏት፣ አበረታቷት። ይሄ ምንም የሚቀንስብን ነገር የለም። ያኔ አሁን እኛ አይተን እኮ ልናይ እንችላለን፣ ግን ዝም ብለን ልናልፍ እንችላለን። አይተን ብቻ ማለፍ ልናልፍ እንችላለን። ምክንያቱም ያኔ ከሷ እንደዚህ ብዙም እንትን የሚያስቅ ወይም ደግሞ እንደዚህ እንትን የሚል ግን ምክር ምናምን ልታገኙ ትችላላችሁ። ገብታችሁ አዳምጧት። ወላሂ እኔ ሳዳምጥ ብቻዬን እንዲሁ የሆነ ብርታቷንም ሳይ በቃ አሁን ለምሳሌ አንዳንድ ሰው እኮ በውስጡ ሌላ ነገር ሲኖር እንትን ይሆናል አይደል? የሆነ ምን ልበልሽ ይሆናል ሲገልጽ ያን ነገር ተስፋ የመቁረጥ ምናምን ይታይበታል። እሷ ግን ጠንካራነቷ መክራ እንደዚህ ተናግራ አስተምራበት ያለፈችበትን ህይወት ደግሞ አስተምራበት ነው የምታልፈው እንጂ እንደ ማንኛውም ሰው እንዲያልቅሳ ወይ ምናምን ነገር አታልፍም። እና ብርታቷ በጣም ደስ ይለኛል።
አልቅሳ ይሁን ለመንካት ነው አልቅሳ የምትለው ተመልከቱ።
ወላሂ ምክሯ እኔ በቃ በጣም ደስ ይለኛል። እና ተከታተሏት፣ አበረታቷት። በእርግጥ ያኔ አይውላት ቪዲዮዋ ማለት ነው እና አበረታቷት። ወላሂ በጣም አላህ ብርታ ያኔ ትዕግስት ያለውን ሰው አላህ ይወዳል። እሷ ትዕግስት ደግሞ እንደዚህ በቀላል የሚገለጽ ነገር አይደለም። ወላሂ በእኔስ እኔስ ብሆን ብለን ማሰብ አለብን። ምክንያቱም እዚህ ደርሳለች፣ ብዙ ነገር አልፋለች። ሰው ሀገር ላይ ቤተሰብ እንደ አሁን ለምሳሌ ቤተሰብ የለም ተጎኗ፣ ብቻዋን ነው ያለችው አይደል? እና አላህ ደግሞ ትዕግስት ለወፈቃትም አላህን እናመሰግናለን። እና ግን አበረታቷት፣ አድርጉላት፣ share፣ like፣ subscribe አድርጓት። አንቺም ደግሞ አላህ ያበርታሽ፣ የበለጠ ደግሞ ብርታቱን ይስጥሽ እላለሁ። ያው እኔ ብዙም እንትን ማውራት አልችልም፣ ብቻ ያው ስለምታሳዝነኝ እስኪ አንዳንድ ነገር እንኳን እንበል ብለን ነው ወላሂ።
እንገዝ እስኪ የምታውቀው ነገር የለም። ቪዲዮ ስሩልን ብላ አይደለም ወይም እንደ አሽቃብጡልኝ ብላ አይደለም። ግን የመሰለን ቪዲዮዎቿን ስናይ ተመልካች የለም፣ subscribe አላት። የ subscribe ሁሉም ሰው ግን አያላትም። እኛ እንኳ ስራ ላይ ብንሆን ክፍት አድርገን ነው መጓዝ እንችላለን። ያ ቪዲዮ ለእሷ ይጠቅማታል ማለት ነው።
አይታችሁ አትለፋ። በጥቅሉ subscribe ማርጓት፣ like ማርጓት፣ share አድርጉላት። ጥሩ ጥሩ ነገሮችን እንይ አይዋ ትማራላችሁ።
ማለት በደንብ ትማራላችሁ።
ያኔ እኮ እንደዚህ እንጫወት ወይም ፈገግ የሚያደርግ ነገር ነው ምናምን ብለን አይደለም፣ ግን ስታዋት ራሱ እንደው ልጇን አይታችሁ ወላሂ ዝም ብላችሁ አትለፉ። ምክር አላት።
እኔ በዚህ አጋጣሚ ልጄን ማታ ነበረ ማለት ነው። ባገኘሁበት ጧ ነው የማደርገው እና እሷ ጋር ውዬ ማደር ስጀምር አይተሽ ታውቂያለሽ፣ እጮኻለሁ እንጂ አልመታውም። በጣም ነበር የምመታው። በቃ አንድ ነገር ሲያጠፋ ወስጄ ዝው ነው የማደርገው እና ተይ ልጄ፣ ልጆች በብትር አይደለም የሚማሩት እና የፈለገ ነገር ቤቷ ድፍትፍት ሲያረግባት ያላበላሸውን ጠይቁኝ። አዚዛ ቤትን ያለን የሀማም ይሄ መሳቢያ ሁሉ አልቀረም፣ አበላሽቷል። ቀሳላ አበላሽቷል፣ ብዙ ነገር አበላሽቷል። እቃ ይሰብራል። ግን ስቆጣ ወይም ስጮህበት አየሽ አይደለ ትምህርትን ከእሷ የተማርኩትን ስነግርሽ ነው። ላ እንደዚህ አይደለም።
ቢሆን እሷ ይህን ወደ ኋላ ትመራለች፣ ታለፈ ህይወቷም ታስተምራለች።
ላ አይደለም፣
ያኔ እንዲከታተሏት ያክል ነው ትዕግስቷ በቃ ያኔ በጣም ደስ
አዎ። እና የፈለገ ነገር ሲደፋ ሲሰብር ተይው ነው። እኔ ትንሽ ቤትም ቆሸሽ ካለች ወስጄ ዥው ነው፣ ተይው ይድፋ ይስበረው። እና በጣም ብዙ ነገሮች እኔ ከእሷ ተምሬያለሁ። እናንተም ከእሷ እንደምትማሩ ተስፋ አለን። በቅንነት ስወዳችሁ ቤተሰብ ያልሆናችሁ አሁንም ዛሬም ቤተሰብ አድርጓት፣ ዩቱብ ቻናሏን አሳድጉላት። የሰው ሀገር ኑሮ መሯታል። እንኳን እሷ እኛ በዚች በአጭር ጊዜ ምርር ብሎናል። 30 ዓመት ማለት ረጅም ጊዜ ነው። በሀገሯ ላይ የወር ተከፋይ ብትሆን ሀላስ አገሯ አሁን እንደ ዘንድሮ ያው ያለ ያለ ሆነ እንጂ ሀጅ ነበር የምትገባው። ደግሞ እሱ ያውቃል። የእሱ የነገውንም አገሯ መግባት ትፈልጋለች። የሰው ደስታ የሚያስደስታችሁ መልካም ቅን ሰዎች በምንም መልኩ ሳትወስዱት እየገባችሁ ቪዲዮዋን ይውላት። እናመሰግናለን። ባላችሁበት አላህ ይጠብቃችሁ። ዛሬም ነገም ፍትህ በሳውዲ አረቢያ ለሚገኙ ወገኖቻችን ላለሁኝ በበኩል የጨረሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።